ሰላም ሰላም ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው አልሐምዱሊላሂ። ያቺ የለቀኳት ልጅ ወላሂ በጣም ነው የምታሳዝነው። እኔ እንዳትረበሽ ብዬ ነው ራሴን ተቋቁሜ በጣም ራሴን እንትን ብዬ ነው የቀረጽኳትኝ። እና ያላችሁ ነገር እርዷት ወንድሞች፣ ያላችሁ ነገር እርዷት። በጣም ነው የምታሳዝነው። አረብ ሀገር ሄደች፣ ተንከራታ መጣች። ሰፈሩ ላይ ውሃ እያዘለች ውሃ ነበር የምትሸከመው። እሱም አልሆን አላት። ከባለቤቷም አልተስማሙም፣ ተለያይተዋል። ብቸኛ ነች፣ ሰው የላትም። ውሃ ነበር የምታዝለው፣ ጄሪካን ነበር የምታዝለው እና ጄሪካን ያዘለች ነበር የምትኖረው። የማህፀን ካንሰር ያዛት፣ ወባ አለብሽ አሏት። ሌላም በሽታዎች አሉበት። የሚረዳት ሰው የለም ሆስፒታል ላይ። እኔ እንዳረብሻት ብዬ ነው ራሴን ተቋቁሜ እንትን ያልኩትኝ፣ ቀርጫት የወጣሁኝ። ስለዚህ ያላችሁ ነገር ሁላችሁም ተባበሯት። ዩቲዩብ ላይ ገብታችሁ አካውንቷ አለ። ቲክቶክ ላይ account ስለጻፍኩ ነው መሰለኝ warning ሰጠኝ። ከፈለጋችሁ በእኔ ስልክም የደወላችሁ ስጧት፣ እርዷት። ስማችሁ ጽፋችሁ የምትልኩት ብርና ስማችሁ ጻፉልኝ። እኔ እዛ ሳስረክባት ቪዲዮ እየሰራሁ እልክላችኋለሁኝ። Account የላትም፣ የራሷ account የላትም። ወላሂ ዜሮ፣ በቃ ዜሮ ነች። Account የላት፣ እጇ ላይ ብር የለ። በቃ ሰውም አላስቸግርም፣ እርዳታ አልፈልግም ያለች ነው እና በጣም ታሳዝናለች። ስልክ የኔ ስልክ 0913 19 83 17 ነው። ይህን በማድረግ እርዷት በእናታችሁ፣ ሁሉም ሰው ይርዳት። በጣም ታሳዝናለች። ይቅርታ ግን ስሜታዊ ስለሆንኩባችሁ ይቅርታ እና እርዷት፣ ወላሂ እርዷት። በጣም ታሳዝናለች። እሺ ቤተሰቦቼ፣ እንደምታዩት ያው አሁን ያለሁትኝ ጳውሎስ ነው። እንደገለጽኩላችሁ ታማ ነው ያለችው። ምንድን ነው በሽታው ያሉሽ? ካንሰር። ጊዜ ነው ከተኛሽ?
ወደ 6 ወር ምናምን ይሆናል። ከዛ ይበልጣል።
6 ወር እዚህ ከተኛሽ ማለት 6 ወር እዚህ ከተኛች።
መድኃኒት እየተጠቀምኩት ማለት ነው። የእንትን የማህፀን።
የማህፀን የካንሰሩ። እሺ፣ ህመሙስ ለውጥ አለሽ?
ለውጡ ነበር፣ ያው ብሩ ማጠሩ ነው እንጂ ለውጥ አለ።
እሺ፣ የት ነው የነበርሽ ውጭ ሀገር?
ውጭ ሀገር ነበርኩ፣ ያው ሳውዲ።
ሳውዲም ዱባይም፣ ሳውዲም ዱባይም ነበረች። ሳውዲም ያላችሁ ዱባይም ያላችሁ እህቶቼ ሁላችሁም እንደ ይሄ በሽታ ከባድ ነው፣ ቀላል ጊዜ የሚሰጥ አይደለም። ስለዚህ መድኃኒት ትፈልጋለች። በጣም ጊዜ የሚሰጣት ነገር አይደለም። በተለይ ውጭ ያላችሁ እህቶቼ። እሺ፣ እዚህ
ጊዜ ራሳቸውን ረዱኝ ዶክተሮቹ፣ አሰባስቦ ሰጡኝ መድኃኒቱን።
የጳውሎስ ዶክተሮች እርዳታ አድርገውልሽ።
ከዛ ሶስተኛ ጊዜ አንችልም እኛ ሰው አስቸግሮ።
ቤት ነው ያለው ያልሽው? ጉመር አካባቢ። እነሱ ያላቸው ሽጠው ነው?
ሽጦ መጡ። በሬያቸው ሽጦ ላኩ። ምንም አይበቃም። ምንም መድኃኒቱ አንዷ መድኃኒት 7,000 ነው። አንድ የምትጠቀመው የምትወሰድ።
አንዱ መድኃኒት 7,000 ብር።
7,000 ብር አንዷ መድኃኒት ከአቅሜ በላይ ነው።
አሁን እሺ፣ ምንድን ነው ተስፋው? ምንድን ነው ተስፋ ያደረግሽው?
እኔ በቃ አሁን ገንዘብ የለኝም። በቃ ከሞትኩም ልሞት ቤት አስገቡኝ ነው ያልኩ። ያለቀቁኝ ዝም ብሎ ያዙኝ እንጂ።
እንዴት ነው ማለት በቃ ሰው አላስቸግርም እርዳታ አልፈልግም ያልሹ ለምንድን ነው?
በቃ ሰውን እንትን ለማለት እንደዚህ በቃ ልወጣ አልፈለኩም። እንትን ላይ ሰውን ለማስቸገርም አልፈለኩም። በቃ ለዛ ፈልጌ ነው።
ቤተሰቦቼ፣ ከህመሟ እንግዲህ ብዙም አላደርቃትም። እኔ ተቸግሬ ያለው፣ እኔ ታምሜ ያለው ሰውን አላስቸግርም ከሞትኩም ልሙት ብላ እምቢ ብላ ነበረ። ብዙ የማሳመን ሂደት ሄደን ነው ሚዲያ ላይ መውጣት አልፈልግም በቃ ልሙት ሰው አላስቸግርም ብላ ነበረ። ትላንትና ሰዎች ስትረዳ የነበረች ነች እቺ እህታችን። ዱባይ ነበረች፣ ሳውዲ ነበረች፣ ትሰራ ነበረ፣ የአማራት ትለብስ ነበረ፣ የፈለገችው ታረግ ነበረ። ዛሬ ባላህ እጅ ተይዛለች፣ ታማለች። የማፀን ካንሰር ከባድ ነው። እህት አለን፣ እናት አለን፣ ወንድም፣ በጣም ከባድ ነው። ስለዚህ ዛሬ የዘራኑ ነው ነገ የምናጭደው።
እና እባካችሁ እህት ወንድሞቼ፣ እናቶቼ እርዱኝ። እጄ ላይ ምንም ገንዘብ የለኝም። ያው በበሽታ ምክንያት እንዲህ ተኝቼ እያያችሁኝ ነው። ማደርገው ነገር አጥቻለሁ። አላስቸግርም ብዬ ነበር፣ ግን ግድ ሆኖብኝ ነው እንደዚህ ለእናንተ ለማስቸገር። ግን አሁንም አትጨክኑብኝ፣ እርዱኝ፣ እባካችሁ እርዱኝ። እና የካንሰር ማለት ከባድ ነው እና ካንሰር ነው ተያዝኩና ከእንደዚህ በሽታ ይጠብቃቸው አላህ። እርዱኝ ያላችሁን ላለው እህት ወንድሞች።